ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ እንቅጭ እንቅጯ ነው የምንነጋገረው። እያደባበሱ ወይም ደግሞ እያሳመሩ ማውራት ሳይሆን ርዕሱ ላይ እንዳያችሁ ፀጉራችን የሚለወጥ ፀጉርና የማይለወጥ ፀጉር አለ። ብዙዎቻችን የፀጉር ችግሮች ያጋጥመናል። እኔም አንዷ ነበርኩኝ። እንግዲህ ፀጉሬ በጣም ይነቃቀል ነበረ። እንዲሁም ደግሞ የተለያዩ ነገሮች እየጨማመርኩ ስለማደርግበት ፀጉሬ ለማደግ በጣም ተቸግሮ ነበር። ነገር ግን በ natural መንገዶች ራሴን በማከም፣ ጥሩ ጥሩ ነገሮችን በማድረግ ፀጉሬን ልለውጠው ችያለሁ ማለት ነው። እና አሁንም ገና በሂደት ላይ ነኝ ያለሁት። ነገር ግን የኔን ሂደት ለሰዎች እንዲስማማ በማለት በመጽሐፍም እንዲሁም ደግሞ እዚሁ ላይ ዩቲዩብ ላይም ወደ እናንተ አካፍላለሁኝ። ነገር ግን ብዙዎቻችን አንዳንድ ነገሮችን ሳንረዳ እንቀርና ለምንድን ነው የኔ ፀጉር የማይለወጠው ብለን ብዙ ጊዜ ስንጠይቅ ይሰማል። እና ፀጉራችን ተንከባክበነውም የማይለወጥ ፀጉር እና ደግሞ ተንከባክበነው ሊለወጥ የሚችል አይነት የፀጉር ችግሮችን ለይተን እንድናይ ይህን ቪዲዮ ተዘጋጅ። ቆንጆ ነጥቦች ናቸው። ከዚህ ውስጥ ሁሉ አንዱን ነጥብ እንግዲህ ለእናንተ የሚስማማ ሆኖ እንደምታገኙ ታስባለሁኝ። ሁሉንም አብራችሁ የሆናችሁ ብትሰሙ ትጠቀሙበታላችሁ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ መጀመሪያ የምናየው መቼም ተመልሶ የማይመጣ የፀጉር አይነቶችን ወይም ደግሞ የጉዳት አይነቶችን ነው የምነግራችሁ። አንዱ ፀጉር ላይ perm ወይም ደግሞ relaxer መጠቀም ነው። ብዙዎቻችን ተጠቅመን አልፈናል። እኔም ተጠቃሚ ነበርኩኝ ድሮ ልጅ ሆኜ ማለት ነው፣ high school እየተማርኩኝ። በዛ እድሜያችሁ ብዙ ነገር መሞከር ትፈልጋላችሁ አይደለም? ሞካክሬዋለሁ፣ ቀለሙንም ብዙ ነገር ሞካክሬያለሁ። ነገር ግን perm ምንድን ነው የሚያደርገው? ለምን ፀጉራችን መመለስ አይችልም የሚለውን ጥያቄ ከጠየቃችሁኝ፣ ፀጉራችን ውስጡ በጣም ብዙ ነገሮችን የያዘ፣ እኛ ዝም ብለን ዘለላውን ስናይ እንደዚህ ጥቁር ሆኖ ስናየው በቃ ፀጉር ብቻ ብለን ነው የምናስበው። ነገር ግን ፀጉራችን ብዙ structure ኦች ያሉት ናቸው እና በውስጡ ደግሞ ያን structure አብሮ ይዞ ፀጉር መስሎ እንዲበቅል የሚያደርጉ የራሳቸው የተያያዘ የሚመስል የፀጉራችንን እድገት ሂደት አንድ ላይ አያይዞ አጣብቆ ማለት ነው እንዲያድግ የሚያደርግ ነገር ነው። ይህም እንግዲህ የፕሮቲን ክምችት ነው ማለት ነው። እንግዲህ ፀጉራችን ፕሮቲን ነው እና ይሄንን እንግዲህ በተለይ አሁን perm ስንቀባ ምንድን ነው የሚያደርገው? የዛን ወይም ደግሞ የፀጉራችንን texture እንደዚህ build አድርገው የያዙልንን ነገሮች እንዲላላና እንዲለያይ ያደርጋቸዋል። ኬሚካሉ ምክንያት ፀጉራችን ቀጥ እንዲል ያደርጋል። ያ ደግሞ ምን ያደርገዋል? የፀጉራችን texture እንዲለወጥ ያደርጋል። ያ ደግሞ እንግዲህ ፀጉራችን ተመልሶ ወደ ነበረበት ቦታ እንዳይመለስ ያደርገዋል። አንዴ break ካደረገው የነበረው ተፈጥሯዊ structure ከተለወጠ ፀጉራችን ተመልሶ አይመጣም ማለት ነው። ታዲያ ይሄ እንደዚህ አይነት ነገር መፍትሄ ከሌለው ምን እናድርግ ካላችሁኝ፣ አሁን በዚህ ሰዓት perm ወይም ደግሞ relaxer ለተቀባችሁ እህቶቼ ነው ይሄንን የምነግራችሁ። በመጀመሪያ ከዚህ በኋላ መቀባቱን ማቆም ይኖርባችኋል። በሁለተኛ ደረጃ ደግሞ ፀጉራችሁ የነበረው የድሮ ፀጉራችሁ natural የሆነው ፀጉራችሁ እንዲመለስ የምትፈልጉ ከሆነ ቀስ በቀስ እያደረጋችሁ ያን perm የተቀባውን ፀጉር እየቆረጣችሁ ማውጣት ነው ያለባችሁ። የፈለገ ውህድ ብትጠቀሙበት፣ የፈለገ ምንም አይነት treatment ይሄ በቃ ወደ ነበረበት ይመልስላችኋል፣ መበጣጠሱን ያቆማል ብሎ ቢሰጣችሁም ምንም ቢሆን ወደ ነበረበት አይመለስም። እሺ፣ ሌላው ደግሞ ፀጉራችን ከተጎዳ በኋላ ወደ ነበረበት ቦታ ለመመለስ የማይቻልበት ችግር ያለበት ፀጉር ምንድን ነው ካላችሁኝ ቀለም ነው። እንግዲህ ቀለም ብዙዎቻችን እንወዳለን። እኔም በጣም እንዳልኳችሁ perm እንደመቀባቴ መጠን ቀለምን በጣም ተቀብቻ አይቼዋለሁ። ነገር ግን ምንድነው ችግሩ? መጀመሪያ ላይ ቀለም ስንቀባ ፀጉራችንን ምንም ያልሆነ ይመስለናል፣ ብዙም አይጎዳውም። በተለይ ደግሞ ጥሩ ቀለሞች የምትጠቀሙ ከሆነ ያን ያህል የፀጉራችሁን structure ላይነካው ይችላል። የቀለም ችግሩ ምን እንደሆነ እንግዲህ እዚች ጋር በደንብ አምጥቼ ልንገራችሁ እና የቀለም ችግር ምንድን ነው? መጀመሪያ ስንቀባ ችግሩን ባናይም በየጊዜው ግን በወጣ ቁጥር መደጋገም ሊኖርብን ይችላል ማለት ነው። ፀጉራችን ላይ የወጣውን ብቻ አንደግምም፣ ሁሉም ላይ ነው ፀጉር ላይ የሚደገመው። ያ ደግሞ ፀጉር ላይ በተደጋጋሚ እንደዛ አይነት ኬሚካሎችን የምትጠቀሙ ከሆነ የፀጉራችሁ የውጭውን part ሳይሆን ውስጡንም structure ኡን ልክ እንደ perm ኡ እንደሚጎዳ ሁሉ የፀጉራችሁን ይዞታ እየለወጣችሁት ነው ማለት ነው። ስለዚህ ምን ያደርገዋል? ፀጉራችሁ በቀላሉ እንዲበጠስ፣ በቀላሉ ክርድድ እንዲል፣ በቀላሉ ጫፉ ራሱ እንዲቆራረጥ ያደርገዋል። እና ለዚህ አይነት ምንድን ነው መፍትሄው ታዲያ? ቃል አሁን ተቀብተናል፣ ምን እናድርግ ካላችሁኝ የመጀመሪያ መፍትሄ ፀጉርን ቀለም አለመቀባት። ያው ከባድ ነው ለብዙዎቻችሁ፣ በተለይ ሽበት እየመጣ ሲመጣ ምናምን አስቸጋሪ ያደርገዋል። ነገር ግን አለመቀባቱን ነው የምመክረው መጀመሪያ። ግን ያው እናንተ ቤተሰብን ማሳመን ከባድ ነው። ግን አንዳንዴ ቀጥታ እውነታውን ነው ዛሬ እንቅጭ እንቅጯ ነው የምናገረው እና አለመቀባት ይሻላል። ሁለተኛ ነገር ደግሞ ተቀብታችሁ አሁን ፀጉራችሁ በዛ ምክንያት damage ከሆነ ምንድን ነው መፍትሄው ካላችሁኝ፣ ቀለም የመጀመሪያ touch ብቻ ካለው፣ አንዴ ብቻ ከተቀባችሁት ከዚህ በኋላ አለመቀባት ነው። ይሄንን ደግሞ ቀስ እያላችሁ ማስወጣትና እየወጣ ያለውን በተለይ ደግሞ ጫፍ ላይ ክርችፍ የሚለውን ቀስ እያላችሁ በመቀስ እየቆረጣችሁ፣ በየጊዜው እየቆረጣችሁ እየቆረጣችሁ natural ፀጉራችሁ እንዲወጣ ማድረግ ትችላላችሁ። ሌላው ሶስተኛ ደግሞ ተደጋግሞ በጣም በተደጋጋሚ ፀጉራችሁን ቀለም እየተቀባችሁ የምትቆዩ ከሆነ ደግሞ ይሄ በጣም damaged የሆነ፣ ስትሰሩትም የማያምር፣ በቃ ክርችፍ የሚል፣ በጣም አስቸጋሪ፣ frizz ማድረግ ሁሉ ነገር ብቻ አስቸጋሪ ነው የሚሆነው እና ይሄን ፀጉር ለመመለስ በጣም ከባድ ነው የሚሆነው። Almost አይመለስም ማለት ይቻላል። እና ምንድነው ማድረግ የምትችሉት? ከስር ከስር የሚወጣውን ፀጉራችሁን እያሳደጋችሁ እንዳልኳችሁ ጫፍ ጫፉ ጋር ቀስ እያላችሁ እየቆረጣችሁ እየቆረጣችሁ ማስወጣት ነው የምትችሉት። በዛ መጠን ደግሞ እንደዛ ከሆነ ራሱ የተጎዳው እንደዛ ሆኖ at least እየተበጣጠሰ በጣም እንዳይወጣባችሁ ከፈለጋችሁ natural የሆኑ treatment ኦችን መጠቀም ይኖርባችኋል ማለት ነው። ግን completely ወደ ነበረበት ድሮ የነበረው ፀጉራችሁ፣ ይሄ natural ወይም ደግሞ virgin hair ማለት ነው፣ ምንም ነገር ያልነካው ፀጉር ሊሆን አይችልም። መቼም ተመልሶ ሊመጣ አይችልም። ነገር ግን ሲወጣ ይሄ አዲስ የሚወጡት ፀጉራችሁ ተፈጥሯችሁ ጥሩ የሆነ ፀጉራችሁ ሊወጣ ይችላል። ስለዚህ ቀስ እያላችሁ ያንንም ማስወገድ ትችላላችሁ ማለት ነው። ሌላው ደግሞ መመለስ ከማይችሉና በጣም ከተጎዱ ፀጉሮች አይነት አንዱ ደግሞ በእሳት የተጎዳ ነው ማለት ነው። እና ፀጉራችን በእሳት በጣም ከተጎዳ፣ በጣም ጥብስ ካለ ያንን መመለስ በጣም ከባድ ነው የሚሆነው። የብዙዎቻችን ችግር እንደሆነም ጫፍ ጫፉ ላይ በተለይ ይሄ እንደ ፔስትራ ወይም ደግሞ straight የምናደርግ ከሆነ ጫፉ ላይ በጣም ይጎዳል። ያ ደግሞ እንደ መንታ ነገር ያወጣበታል። መንታ ብቻ ሳይሆን ድርቅ ያለና ይሄ ብጥስ የሚል ይሄ like ነጭ ነጭ የወጣው ፀጉር አለ አይደል? የተጠበሰ፣ ልክ እንደዛ አይነት ነው የሚሆነው። ያ ፀጉር ግን የፈለገ ውህድ ብታደርጉበት፣ የፈለገ ብትንከባከቡት፣ ያ የተጎዳውን ፀጉር ቆርጣችሁ ካላወጣችሁት በስተቀር እንደነበረው ወይም ደግሞ የእሳት ሳይነካው ወደ ነበረ መመለስ በጣም ከባድ ነው የሚሆነው። እና በተቻለ መጠን ለዚህ እንግዲህ አንደኛው ምክር እሳት አለማብዛት ነው። እንደኔ ደግሞ ፀጉራችሁ frizz ሲሆን የማይመቻችሁ አይነት ከሆነ እሳት ያልበዛበትን በጣም ይሄ ቀስ ያሉ ሙቀት ያላቸው ማበጠሪያዎች፣ እንደዚህ ሙቀት ያላቸው ማበጠሪያዎች አሉ። እንግዲህ ያረጀች ናት የኔ ብዙ ጊዜ ማበጠሪያ ናት። ይህንን በመጠቀም ልክ እንደዚህ ፀጉራችሁን ማድረግ ትችላላችሁ። የተተኮሰም አይደለም ግን just በቃ ፀጉራችሁ እንደፈለጋችሁት እንድታደርጉት ይረዳችኋል፣ manage እንድታደርጉት ይረዳችኋል እና እሳት አለማብዛት ይመከራል። ነገር ግን already ለሆነብንስ እንዴት እናርግ ካላችሁኝ እንግዲህ የተጎዳው part ላይ በመቁረጥ ፀጉራችሁን እንደ አዲስ fresh ማድረግ ትችላላችሁ። በዛ ላይ ደግሞ አሁንም ተጎድቷል ብላችሁ፣ አሁንማ በቃ ተጎድቶ አልቆለታል ብላችሁ አሁንም መልሳችሁ እሳት አለማብዛት፣ አንዴ ቢጎዳም ቀስ እያለ ያ ፀጉር እስከሚወጣ ድረስ መታገስ እና እስከዛ ድረስ ደግሞ ያልተጎዳውን part treat እያደረጋችሁ ፀጉራችሁን ማሳመር ትችላላችሁ ማለት ነው።
ደግሞ
ሌላው ደግሞ የተጎዳ ፀጉርን ተመልሶ ወደ ነበረበት ለማምጣት በጣም አስቸጋሪ የሚያደርገው በተለይ በጣም እየተጎተተ የሚነቅል፣ በተለይ በጣም ብዙ ጊዜ ሹሩባ ስናበዛ ወይም ደግሞ human hair ስንጠቀም፣ ስንሰፋ በጣም ጥብቅ አድርገን የምንሰራው ከሆነ ያ የምንሰራው ቁጥርጥር ወይም ደግሞ ሹሩባ በጣም የሚጎትተው ከሆነ ፀጉራችን እየተነጨ ነው ያለው ማለት ነው።
ጸጉርን
እና በጣም ብዙ ከመሳብ የተነሳ እንደ ጠባሳ ይሆንና ፀጉራችን ላይ የነበረው ፀጉር ተመልሶ ላይበቅል ይችላል ማለት ነው። እና እንደዚህ አይነት damage የሆኑ ፀጉሮችን ለመመለስ በጣም ከባድ ነው የሚሆነው። አንዳንዴም ደግሞ ተመልሶ የማይበቅሉበት ጊዜ አለ። ሌላው ከዚህ ጋር ተጨማሪ አድርጌ መናገር የምፈልገው human hair ስናደርግ በተለይ ክሊፕ የምታደርጉ እህቶቼ፣ ልምድ ስላለኝ ነው እዚህ ጋር የምነግራችሁ። በተለይ አሁን እኔም ራሴ ላይ ከማያቸው ችግሮች አንዱ ነው። ብዙ ጊዜ የማደርገው ምንድን ነበረ? ከፊቴ ፀጉሬን ራሱን አወጣዋለሁኝ። ፀጉሬ at least እዚህ ጋር ቢደርስም ከኋላ ያለውን ግን ክሊፕ እንደዚህ መጥቶ ዝም ብሎ የሚደረግ ነበረ። ክሊፕ ማለት የማታውቁ ከሆነ በብረት ፀጉር ላይ ፀጉራችሁ ላይ አስይዛችሁ የራሳችሁ ፀጉር እንዲመስል ማድረግ ነው። አትሰፉትም፣ ዝም ብላችሁ እንደ ክሊፕ ነው የምታደርጉት። ያ ምን አመጣብኝ መሰላችሁ? ከጊዜ ብዛት እዛ ጋር በጣም በመደጋገም አንዳንዴ በቃ ካለዛ መታየት ሁሉ ስለሚያስጠላኝ ሁሌ ሳይወልቅ ከላይ ላይ ይቆይ ነበር። ያ ደግሞ ፀጉሬን በጣም pull እያደረገው ስለቆየ ብረቱም ፀጉሬ ጋር ስለሚደርስ እዛ ጋር የነበረውን ቦታ ልክ እንደ ጠባሳ ነገር አድርጎ አስቀርቶታል። ያንን እንግዲህ አንዳንድ ቦታ አሁንም still አሉ እና ያንን ለመመለስ በጣም ከባድ ነው የሚሆነው። እና ስታደርጉ እንደዚህ አይነት ነገር ፀጉራችሁ ላይ ተጨማሪ ነገር ስታደርጉ ክብደቱ ፀጉራችሁን pull ስለሚያደርገው የፀጉራችሁን ይሄንን ብቻ ሳይሆን የምትጎዱት የፀጉር ውስጡን ራሱ ይሄ ስሩን ነው የምትጎዱት፣ ከስሩ ነው የምትነቅሉት። ያ ደግሞ ጠባሳ ሆኖ እንዲቀር ታደርጉትና ተመልሶ እንዳያገግም ወይም ደግሞ ተመልሶ እንዳያበቅል ያደርገዋል። ስለዚህ እንደዛ አይነት ነገሮችን አለማድረግ ይመረጣል። ካደረጋችሁ ደግሞ አሁኑኑ አይታችሁ ፀጉራችሁ እንዴት እየሆነ ነው፣ ከኋላው እንዴት ነው፣ ከፊት እንዴት ነው፣ ፀጉሬ ምን ተለወጠ የሚለውን እያያችሁ ካሁኑ መለወጥ የፀጉር style ኣችሁ መለወጥ ይኖርባችኋል ማለት ነው። እሺ፣ አሁን ደግሞ እንቅጭ እንቅጯን ከተናገርኩ በኋላ የሚለወጡትን አይነት ፀጉሮች ደግሞ ልንገራችሁ። ይሄ ተስፋ ያለው መለወጥ የሚችል አይነት ፀጉር ነው። እንግዲህ አንደኛው ብዙዎቻችን የሚያስቸግረን ነገር ፀጉር መርገፍ ነው። መርገፍ ማለት ያው መነቃቀል ማለት ነው። መነቀልና መበጣጠስ በጣም ይለያያል እና ሲበጣጠስባችሁ ከላይ ያለ ችግር ነው፣ ከላይ የምታደርጉት ነው። መነቀል ደግሞ ከውስጥ የሆነ ችግር ነው። እንደዚህ አይነት ችግር የሚያጋጥማችሁ ከሆነ ይሄ ሁሌ የሚቆይ ነገር አይደለም፣ መለወጥ የምትችሉት ነገር ነው። ግን depends on you፣ እናንተ ላይ ነው እንግዲህ ይሄ እናንተ ናችሁ ወሳኞቹ ማለት ነው። ተስፋ ሳትቆርጡ ፀጉሬ ምንድነው ችግሩ፣ ምንድነው የምመገበው፣ ሆርሞኔ እንዴት ሆኗል፣ ለምንድነው እንደዚህ እየሆነ ያለው ብላችሁ ራሳችሁን ማወቅ አለባችሁ። ፀጉራችን ስሩ ራሱ የፀጉራችን ስር ልክ አበቦች ስሮች እንዳላቸው ፀጉራችንም ስር አለው እና ከዛ ውስጥ ሆኖ የሚያቀብለው ፕሮቲን የሚያመጣለት የፀጉራችን አካል አለ ማለት ነው እና ያመጣለታል፣ ፕሮቲኖች የሚያስፈልጉትን ነገሮች ምናምን ያመጣለታል። ያንን ደግሞ እኛ በትክክል ካልተመገብን፣ በትክክል ካልሰጠነው ምግብ ወደ ፀጉራችን ሊያመጣው አይችልም ማለት ነው። ስለዚህ በተቻለ መጠን ምንድን ነው የምንመገበው፣ ምንድን ነው ያጠረኝ የሚለውን ነገር ማወቅ አለብን። በጣም ፀጉራችሁ በጣም ከመጠን በላይ የረገፈ የምትቸገሩ ከሆነ ከላይ ውህድ ማድረግ ብቻ ሳይሆን ከውስጥ ነው ማለት ነው እና መጀመሪያ እንደዚህ የሚያጋጥማችሁ ከሆነ ዶክተር ጋር ሄዳችሁ ደማችሁን መመርመር ይኖርባችኋል። ደማችሁ ከታየ በኋላ ምን ንጥረ ነገር አንሶሻል የሚለውን personally ላንቺ የሚሆነውን ነገር ይነገርሻል። ያንን ነገር ሲነገርሽ እንግዲህ ሁለት ምርጫ አለሽ እዚህ ጋር። ምንድን ነው ያነሰሽ? Maybe iron ሊሆን ይችላል። Maybe የሆነ ብቻ የሆነ የተዛባ ነገር ሊሆን ይችላል። ያንን ካወቅሽ በኋላ በምግብ መተካት ትችያለሽ ወይ ደግሞ supplement በመውሰድ መተካት ትችያለሽ ማለት ነው። እና ይሄ ትልቅ ስራ ይጠይቃል። ነገር ግን ማወቁ ራሱ አንድ ነገር ነው እና ይሄ መመለስ የሚችል ነገር ነው። ፀጉራችን ይመለሳል። ሰውነትም ብዙ ጊዜ ሰዎች ከሳሽ፣ ወፈርሽ ምን ምን ስንባባል ግን እንደነዚህ አይነት ነገሮች አንዴ ይለዋወጣል አይደል? ተመልሶ የሚመጣ ነገር ነው እና ፀጉራችንም ደግሞ ተመልሶ ይመጣል ማለት ነው። እንደዚህ መጨነቅ የለብንም። ወደ መፍትሄው ነው መሄድ ያለብን። ሌላው ደግሞ የፀጉር ችግር መበጣጠስ ነው። በጣም ብዙዎቻችን የምንቸገርበት በተለይ ከፊትም ከኋላም ብዙ ቦታ ፀጉራችን ይበጣጠሳል።
ለምን ይሄ ይሆናል የሚለው ነገር ደግሞ ብዙ መንስኤዎች አሉት። ግን ይሄ hope አለው ማለት ነው። ይሄ ተስፋ አለው፣ መለወጥ ይችላል። ለምን ካላችሁኝ የምናረጋቸውን ነገሮች ከለዋወጥን፣ ምንድን ነው የምንጠቀመው፣ ምን አይነት ማበጠሪያ ነው፣ ምንድን ነው የምናረገው የሚለውን ነገር ካወቅን ፀጉራችንን መመለስ እንችላለን ማለት ነው። ስለዚህ ይሄም ተስፋ አለው። ውህዶችን በመጠቀም፣ በተለይ የተለያዩ ፀጉራችን የሚጠቅሙ ነገሮች፣ ቅባቶችን በመጠቀም፣ ይኸው ሰሞኑን በጣም እየነገርኳችሁ ነው። ይሄ በጣም በጣም ለብዙዎቻችሁ push እያደረግኩት ያለው ቅባት ነው። የጭቃ ቅባት ራሳችን ሰርተን ተጠቅመናል። እኔም በጣም እየጠቀምላችሁ በደንብ እየተጠቀምኩበት ነው።
ይኸውላችሁ።
Almost እየጨረስና ቅባቶችን እያደረግን የተለያዩ ውህዶችን እየተጠቀምን ፀጉራችንን መመለስ እንችላለን እና እነዚህ ነገሮችን እያደረግን ፀጉራችንን እንዴት መንከባከብ እንደምንችል ማወቅ እንችላለን ማለት ነው።
ነው ሌላ።
የማይመለስ የሚመለስ አይነት የፀጉር ችግሮችን አሁን ያወቃችሁት ይመስለኛል። በጠቅላላው ግን ኬሚካል ያላቸው ነገሮች በምንጠቀምበት ጊዜ፣ በጣም የፀጉራችንን structure የሚጎዱ ነገሮችን ስንጠቀም ፀጉራችንን ለመመለስ በጣም ከባድ ነው የሚሆነው። ወይ ደግሞ ያደረግንበትን ፀጉር ካላስወገድነው እና በአዲስ fresh አድርገን ካልጀመርን የማይሆን ነገር ነው የሚሆነው። በዚህ በኩል ደግሞ ስናይ ፀጉራችን የሚወልቅ፣ የሚበጣጠስ፣ thin የሚሆን የተለያዩ ችግሮች አሉና እነሱ ደግሞ ከመጡ ማስተካከል ይቻላል። አብራችሁኝ ስለቆያችሁ፣ እንደ ሁሌው እያበረታታችሁኝ፣ ፍቅራችሁን እየነገራችሁኝ አብራችሁ ስለቆያችሁ በጣም እጅግ አድርጌ ነው የማመሰግናችሁ። በጣም ነው የምወዳችሁ። መልካሙን ሁሉ ለእናንተ እመኛለሁ። ደህና ሁኑልኝ ቤተሰቦቼ። ቻው።